ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ ትዕግስቱ፣ ቀሲስ ፍቅረ ማርያም፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አረፈዳችሁ? እንዴት አመሻችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ይሄ ነገር እዚህ ጋር መጽሐፉ ላይ ይጥላል ደግሞ። እሺ፣ አረፍ አረፍ በሉና ትንሽ የእግዚአብሔር ቃል ከሌለበት መናፍስቱ ከውስጣችን ብዙም እንትን አይልም። እዛ ድፍጥ ነው የሚለው፣ እንደ ጠባያችን እዛው ዝም ነው የሚለው፣ ትኝት ነው የሚለው፣ ያንቀላፋል እሱ። ስለዚህ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ ወውስተ አብያቲከ ቅዱስ ይላል። አቤቱ ብርሃንህን ላክ፣ እነርሱም ወደ ማደሪያህና ወደ ቅዱስ ቦታህ ይምሩኝ። መመራት ነው ይሄ። እንዲመራው ዳዊት ፈኑ ብርሃነከ አለ፣ ብርሃንህን ላክ። እግዚአብሔር ብርሃኑን ካላከ ማስተዋል ሰዎች በቀላሉ አያገኙም። ይሄ በመዝሙር 42 ቁጥር 3 ላይ የምናገኘው ነው። የእግዚአብሔር ብርሃን ከሌለ ኢዮብ እንደሰማው አይነት ችግር ሰዎች ያወራሉ። የእግዚአብሔር ብርሃን ከሌለ ኢዮብ አንድ ነገር ሰማ። ሰዎች ብዙ ነገር በእግዚአብሔር ላይ ሲያጉረመርሙ፣ ብዙ ሲያወሩ ሰማ። መጽሐፈ ኢዮብ ምዕራፍ 21 ቁጥር 6 ላይ እንዲህ ይላል፣ እኔ ባሰብሁ ቁጥር እጨነቃለሁ፣ ጣዕርም ስጋዬን ይይዛል። ስለምን ኃጢአተኞች በሕይወት ይኖራሉ? ስለምንስ ያረጃሉ? በባለጠግነትስ ስለምን ይበረታሉ? ዘራቸው ከእነርሱ ጋር ጸንቶ ይኖራል። ልጆቻቸው በዓይናቸው ፊት ናቸው። ቤቶቻቸው ከፍርሃት ወጥቶ የታመነ ነው። የእግዚአብሔር ብትር የለባቸውም። ኮርማዎቻቸው ይወልዳል፣ ዘሩንም አይጥለውም። ላሞቻቸውም ትወልዳለች፣ አትጨነግፍም። ሕፃናቶቻቸውን እንደ መንጋ ያወጣሉ፣ ልጆቻቸው ይዘፍናሉ። ከበሮና መሰንቆ ወስደው ይዘምራሉ። በእምቢልታ ድምፅ ደስ ይላቸዋል፣ ዕድሜያቸውንም በተድላ ይፈጽማሉ ይላል። ይህ ሁሉ በእነሱ ዘንድ የተሟላ ነው አለ። በቃ ብዙ ነገር አላቸው፣ ሀብት አላቸው፣ እንጀራ አላቸው፣ ገንዘብ አላቸው፣ ሁሉም አላቸው አለ። ቢይዙት ቢያረቡት ሁሉ ነገር ይሳካላቸዋል። በዚህ ላይ የሚናገሩትን ነገር ደግሞ አሁንም ሰማ። በዕድሜያቸው በተድላ ይፈጽማሉ፣ እግዚአብሔርንም ከኛ ዘንድ ራቅ፣ መንገድህንም እናውቅ ዘንድ አንወድም፣ እናመልከውስ ዘንድ ሁሉን የሚችል አምላክ ማን ነው? ወይስ ወደ እርሱ ብንጸልይ ምን ይጠቅመናል? ይላሉ አለ። ዛሬ እኛም እንደዚህ እንደምንለው ማለት ነው። አንዳንዶቻችን ልክ የነጩ ተጋብቶባቸው እናቴን እግዚአብሔር ከገደላት የለም እንደምንለው ማለት ነው። አባቴን እንደዚህ ካደረገ እግዚአብሔር የለም፣ እነዚህ ነጮቹ ይላሉ አይደል? እግዚአብሔር ቢኖር እንደዚህ ነው፣ እናንተ ብትራቡት እንደዚህ ነው። ቢኖር ኖሮ ትራቡ ነበር፣ ትሰደዱ ነበር፣ ወደዚህ ሀገር ትመጡ ነበር አይሏችሁ ይላሉ አይሉም? ልክ እንደዚህ እንደዚህ ነው እንደዚህ ነው የሚሉት አለ። ኢዮብ ዘመን የነበረው ነው። የኛም ዛሬ እኛም እንደዚህ ነው የምንለው። ሌሎቹ የማያመልኩት፣ የማይጸልዩት፣ የማይሰግዱት፣ የማያመሰግኑት ምንም ችግር የለባቸውም ይላል። ቤታቸው ሙሉ ነው፣ ኑሯቸው ሙሉ ነው፣ ሁሉ ነገር አላቸው እንላለን። እኛም ለምን እንደነሱ አንሆንም አልንና ደግሞ ሞከር ነው። ግን ኢዮብ እንደዚህ ብሎ መጨረሻ ላይ መልስ ይሰጣል። ድንገት ወደ ሲኦል ይወርዳሉ። መቼ? ድንገት። እንደዚህ የሚሉት ሁሉ ምን ይሆናሉ አለ?
ድንገት ወደ ሲኦል ይወርዳሉ። መጨረሻው ላይ ነው እንዲህ ያለው። ለማን ነው የምንጸልየው እያሉ ያሾፋሉ። ማን ለምን አደከመ ይላሉ። ስትንበረከኩ ቅዱስ ታቦቱን ይዛችሁ ስትዞሩ እነዚህ ምንድናቸው ምንድናቸው ይላሉ፣ ያሾፋሉ፣ ያላግጣሉ። ጠበል ተጠምቄ ዳንኩ ስትሏቸው ይቀልዳሉ፣ ይስቃሉ። በጣም በጣም ደካሞች አድርገው የጸሎት መጽሐፍ ሲያዩ ይደነብራሉ። እንዴ ምንድነው የሚያስፈራ ነገር ነው ይሏቸዋል። ጸሎት መጽሐፍ እኮ ነው፣ ግን ልቦለድ ቢሆን እንደዛ አይሉም፣ አይናገሩም። እንደዛ ከመንፈሱ ጋር ያለው ኃይል የተራራቀ ስለሆነ ዳዊት ለዚህ ነው እውነትንና ብርሃንን ላክ እነርሱም ይምሩኝ አለ። የእግዚአብሔር እውነት የእግዚአብሔር ብርሃን ወደ ሕይወታችን ካልመጣ ነገሮችን ለማስተዋል እድል አይኖረንም። አሁንም እንደዚህ ግራ ግብትብትብት ያልነው ቅጥ አምባሩና ጥንብር ኩሳሱ የወጣ ዘመን ላይ ስለደረስን ነው። የመጨረሻው በቃ አለ አይደለም፣ መናፍስት እየጋለበ የሚኖርበት ዘመን ላይ በቃ ደረሰን። ወጥቶ መለከፍ፣ ገብቶ መለከፍ፣ ተኝቶ መለከፍ፣ ሄዶ መለከፍ የበዛበት ጊዜና ሰዓት ላይ ደረሰን። አየህ፣ እዚህ ጋር ያለው የእንትና ዘመን የኢዮብ ዘመን ለምንጸልየው ለማን ነው አለ። አያቸው፣ ሲያያቸው ላሞቻቸው አይጨነግፉም፣ ቤታቸው ሙሉ ነው። ልጆቻቸው ይዘፍናሉ፣ ይደንሳሉ፣ ይጨፍራሉ እንደ ልባቸው። Night club ኡ አይቀር፣ ቀን አይቀር፣ ማታው አይቀር፣ በጨለማ አይቀር፣ ዳንኪራ መርገጥ የሚወዱ ናቸው። እና እነዚህ ምን ሆኑ? ምን ሆኑ? እንደውም በሚጸልዩት እያላገጡ ነው ያሉት። እነዚህ ምን ሆኑ? ስለዚህ ወዲያውኑ እግዚአብሔር ሲመልስለት ድንገት ወደ ሲኦል ይወርዳሉ። መቼ ነው የሚወርዱት? ድንገት። ይኸው እዚህ ሲናገር የሚከተሉትን ነገሮች ለመመልከት እንሞክር። ስለምን ኃጢአተኞች በሕይወት ይኖራሉ? ኃጢአተኛ ይስቃል፣ ይበላል፣ ይጠጣል፣ ይሰክራል፣ እንደፈለገው ነው። የተደሰተ ግን ይመስልሃል። ያለበት ሕይወትና አኗኗር ግን በጣም አደገኛ። እስቲ በእናንተ ሞክሩት። ሳትጸልዩ ሳትሰግዱ የኖራችሁበት ጊዜ በልቶም መጨነቅ፣ ጠጥቶም መጨነቅ፣ ኖሮም መጨነቅ ነው። አግኝተህም መጨነቅ፣ ለብሰህም መጨነቅ፣ ሁሉም ነው። ለዚህ ነው እውነትህንና ብርሃንህን ላክ እነርሱም ይምሩኝ። እስቲ በሉ እውነትህንና ብርሃንህን ላክ እነርሱም ይምሩኝ። ዳዊት እኮ የእስራኤል መሪ ነው፣ ትልቅ መሪ ነው። ግን ይምሩኝ ብሎ የተማጸነው እግዚአብሔርን ነው። እስራኤልን ለመምራት የግድ የእግዚአብሔር እውነትና የእግዚአብሔር ብርሃን፣ ብርሃን ማለት ደግሞ የጨለማውን ቦታ ላይ የሚያይ፣ የተደበቀውን የሚገልጥ፣ የተሰወረውን የሚያሳይ ነው። እውነት ደግሞ ከሰውነት ሕይወት ውስጥ እግዚአብሔር የሚያስቀምጣት በጎነት ናት። እግዚአብሔር የሚያስቀምጣት በጎነት፣ እግዚአብሔር የሚያስቀምጣት መለያ ናት እውነት። እውነት አሁን እኮ የለም፣ በጣም ተቸግረናል። እውነት በመንፈሳዊውም ስንወለድ ጀምሮ ከእውነት ጋር ታግለን ነው የምንኖረው። እንኳን እውነት ልንይዝ፣ እንኳን እውነትን ኑሯችን ልትሆን እውነት ገና ስንወለድ ጀምሮ ሐሰት ቤት ሰርቶ በአኗኗራችን ላይ ገንብቶ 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 ከክፉ መናፍስት ጋራ የሚስማማን ነገር ቢኖር ጠንቅ ጠንቁ ነው። በቃ አየህ፣ ጠንቅ ጠንቅ የሆነው ጠንቅ ጠንቅ የሆነው ነው። በብዛት የዚህ አይነት የጠንቅ ህይወቶች ተለማምደነዋል እና ህይወት እውነት ስለሌለ እንፈራለን፣ እንደነግጣለን፣ እናዝናለን፣ እንጨነቃለን። ማንም ሳያስጨንቀን እንጨነቃለን። ማንም ሳይነካን፣ ማንም ሳያባረረን እንሸሻለን። ማንም ሳይፈልገን እንደበቃለን። እውነት ስለሌለ ነው። የእግዚአብሔር ብርሃንም በውስጣችን ስለሌለ ነው። ትምህርት ቤቶች ከእግዚአብሔር ብርሃን ተለይተው ተማርን። የትምህርት ቤቶቻችን ውጤት ዳፍንት የበዛበትንና አይነ ጥላ የበዛበትን አእምሮ እንድንይዝ አደረጉ። ድንብርብራችን ነው የወጣው። የተደነባበረ ህይወት ነው። አጠቃላይ ሁለንተናዊ የሆነ ጥፋት ነው የበዛብን። እና ታዲያ ኃጢአተኛ እንዴት በህይወት ይኖራል? ስለምንስ በብልጽግና ያረጃል፣ በባለጠግነትስ ስለምን ይበረታሉ ኃጢአተኞቹ አለና ኢዮብ በደንብ አስተዋለ። ይኸውላችሁ ዛሬ የምንላትን ነው እሱም የሚለው አደልን? እኛ ምን ስለሆንን ነው? ታቦተ ጽዮን ኢትዮጵያ ውስጥ አለች። የሙሴ ሚስት ኢትዮጵያዊ ናት። ከነቢያትም ብዙዎቹ ከእኛ ቤተሰባዊ ሕይወት ጋር የተያያዙ ናቸው። እንደ ሀገርና እንደ ወንዝም ደግሞ በመጽሐፍ ቅዱስ የሚታወቅ አባይን የሚያህል ወንዝ ይዘናል። ግን ሁል ጊዜ ለምንድን ነው መራራ ትውልድ የምንሆነው? ለምንድን ነው የማያልፍልን? ለምንድን ነው የማናድገው ሲባል የየራሱ የሆነ ባህሪያቶች አሉ። አሕዛቦች ደግሞ ልክ እንደዚህ እንደ ኢዮብ ያያሉ። ዘራቸው ከእነርሱ ጋር ጸንቶ ይኖራል። ዘራቸው አይነቃነቅም፣ አይንከራተትም፣ አይሰደድም፣ እንደኛ መከራ አያይም። ይኸው ከእነርሱ ጋር ጸንቶ ይኖራል አለ። አያችሁ በደንብ እኛ የምንለውን ኢዮብም እያለው ነው ያለው። ልጆቻቸው በዓይናቸው ፊት ናቸው። ጦር ሜዳ አይሄዱም፣ ጦር ሜዳ አይሞቱም። እጃቸው እግራቸው አይሰበርም፣ ፈንጅ አይበላቸውም። ይኸው በዓይኖቻቸው ናቸው፣ አጠገባቸው ነው ያሉት እያለ ነው ኢዮብ። መጽሐፍ ኢዮብ ምዕራፍ 21 ከቁጥር 6 ጀምሮ። ቤቶቻቸው ከፍርሃት ወጥቶ የታመነ ነው። እቃው ሙሉ ነው። ሁሉ ነገር አለ፣ ሞልቷል አለ። በቤቱ ጉድለት የለም። ምንም ነገር የሚጎለው ነገር የለም። መኝታ ቤቱ፣ አልጋው፣ ምንጣፉ፣ ሶፋው፣ መቀመጫው፣ ብርጭቆው፣ ኮመዲኖው ምናምኑ ምኑ ሞልቷል። በቃ ሁሉ አለ። ቴሌቪዥኑ ሁሉ አለ። ቤቶቻቸው ከፍርሃት ነፃ ናቸው። የእግዚአብሔር ብትር የለባቸውም። ምንም የሚነካቸው የለም። እንደ በሉ፣ እንደ ጠገቡ፣ እንደ ጠጡ ናቸው አለ። ከዛ ኮርማዎቻቸው ይወልዳሉ፣ ዘሩን አይጥልም። ላሞቻቸው ትወልዳለች፣ አትጨነግፍም። ሕፃናቶቻቸውን እንደ መንጋ ያወጣሉ፣ ልጆቻቸውም ይዘፍናሉ አለ። ትልቅ ቦታ የሚሰጠው በአሁኑ ዘመን የዘፈን ቦታ ነው። ዳንኪራ፣ እርግጫ፣ ምኑ ቅጡ መላ የለውም። ትልልቅ ወንጀሎችም ትምህርት ቤት አለው ራሱ። ይሄ ቦክሱ ሲደባደብ አንገጭሌውን ሲያወጣው ሲነቅለው ይሄ ነጻ ትግል ነው የምትሉት እሱን ሲያይ ህዝቡ በጣም ደስ ይለዋል። ህፃናቶች ሁሉ ይሄን ሁሉ ያያሉ። አንዱን አንዱ ሲደበድበው፣ ሲያሸንፈው፣ ሲጥለው፣ ሲረግጠው ያያሉ። ታዲያ ምድራችን ከጦርነት እንዴት ነጻ ልትሆን ትችላለች? ትውልዳችን እንዴት በጎ መንፈስ ኖሮት መንፈሳዊ ኃይሉ ሊገነባ ይችላል? ስለዚህ እንዲህ አይነቶች ናቸው። ግን አለ ድንገት ወደ ሲኦል ይወርዳሉ። አሳዛኝ ነው። ድንገት ነው። እነሱ አለፈላቸው የምትሏቸው እና እንደ ምሳሌ እየወሰድን እግዚአብሔርን የምንቀልድበት፣ በእግዚአብሔር ስምና ኃይል ላይ ነገሮችን ዝም ብለን የምናወሳስበው ይኸውልህ ድንገት ወደ ሲኦል ይወርዳሉ። የያዙትን የጨበጡትን ሳይጠቀሙበት አለን አለን ሲሉ ወደ ሲኦል ይወርዳሉ። ወደ ላይ ይወጣሉ አይደለም ያለው፣ ወደ ሲኦል ይወርዳሉ። ከመናፍስቱ ጋራ፣ ከጥፋት መንፈስ ጋራ፣ ከአጋንንት ጋራ፣ ከርኩሳን መናፍስት ጋራ ይጫወታሉ። በዚህ ዓለም የነበራቸው ባህሪያቶች በዛኛው ዓለም የለም። ምርጥ ምርጥ መኪኖች እዛ የሉም። እሺ፣ ወደ ሰማይ ስትወጡም ደግሞ እንደዚህ አቧሪያ ትቢያ ምናምን የለም የለም። ወደ ሲኦል ሲወረድም እንደዚሁ አስቸጋሪ ነገር የለም። ድንገት ወደ ሲኦል ይወርዳሉ። ከምድር በታች ወዳለች ዓለም ይወርዳሉ ማለት ነው። በነፍስም በስጋም በጣም አስቸጋሪ ሁኔታ ነው እና ዛሬ የሲኦል መንፈስ ምድራችንን እየገዛው ነው። የአጋንንት መንፈስ በከፍተኛ ሁኔታ እየተሯሯጠ ነው ያለው። የጭካኔውም ስራ እንደዚሁ እየጨመረ ነው ያለው። ትምህርት ቤት በበዛበት ዘመን፣ እውቀት በተሻሻለበት ዘመን፣ የቴክኖሎጂ ውጤቶች በተሻሻሉበት ወቅትና ዘመን የጭካኔ ተግባሮች ይኸው እያየን አይደል? ሰውን ሰው እያረደው አይደል? አይደለም ወይ? ያው እየታረድን እያየነው እኮ ነው። መጀመሪያ ግብጾች ሲታረዱ አየን፣ በኋላ እኛው ደግሞ ተደገምን። አሁንም ደግሞ የሚቀር አይመስለኝም መታረዱ።
ምክንያቱም እንደ ሀገር መኖር አልቻልንም፣ እንደ ሕዝብም መፋቀር አልቻልንም፣ እንደ ወገናዊነትም ወገናዊነት መሆን አልቻልንም፣ እንደ ክብርና እንደ ታሪክም ታሪካዊ ሰዎች መሆን አልቻልንም። ገና ታሪክ ከሌላ ዓለም እንገዛለን። ገና ገና ታሪካችን የት ነው ያለው ብለህ ስትፈልግ የለም። በዕለት ኑሮ ውስጥ፣ በዕለት እንጀራ ውስጥ ሁለንተናዊ የሆነው ኃይልህ ተደብቋል። ሁለንተናዊ የሆነው ክብርህና ጸጋህም ዘም ብሏል፣ ጠፍቷል። ስለዚህ ድንገት ወደ ሲኦል ይወርዳሉ። እንዲህ እያሉ ደግሞ በመለኮታዊ ግርማው ላይ ይቀልዳሉ። እግዚአብሔርንም ከእኛ ዘንድ ራቅ፣ መንገድህን እናውቅ ዘንድ አንወድም ይላሉ። ራቅ፣ እኛ አንፈልግም ይላሉ። እስቲ ፈጥሯቸው ተፈጥረው በስነ ተፈጥሯቸው ውስጥ ለዓይን ቦታ የዓይን፣ ለአፍንጫ ቦታ ለአፍንጫ፣ የእግርም ቦታ ለእግር አድርጎ ያዘጋጀንን አምላክ ስንተወው ዲያብሎስ ውስጣችን እየገባ ደግሞ ወይ ዝም ያደርገናል፣ ወይ ፍዝዝ ያደርገናል፣ ወይ አንደኛውን አካል ያዛባብናል። በቃ አጋንንት ተፈጥሯችንን መለወጥ ጀመረ። በቃ ጠባያችንን፣ እንቅስቃሴያችንን መለወጥ ጀመረ። ክፉ መንፈስ አካሄዳችንን ውድቀት የተሞላበት እያደረገው መጣ። ይሄ ሁሉ ታዲያ የጸሎት ጊዜ የለንም። ለምን እንዲህ ብለናላ? በሌላው ዘመን ርዕዮተ ዓለምተኞችን ተከተልን። እነሱን ተከትለን የሚያልፍልን መሰለን፣ በበረከት የምንወጣ መሰለን፣ አገር የሚያሳድጉ መሰለን፣ ብልጽግናን የሚያመጡ መሰለን፣ ትውልዳችንን በእውቀት የሚሞሉ መሰለን። ይኸው ጭራሽ ፈዘዘና ቁጭ አለ። የመሰለን ነገር አልመሰለንም። ወደ ጨለማው ነው የመጣው። የጠበቅነው ነገር ሌላ፣ የሆነው ነገር ሌላ። አገር ቤት ሆናችሁ የኛውን አገር ስታዩት ሌላ ነው። እዚህ መታችሁ ስታዩት ሌላ ነው። እዚህ ሆናችሁ ጀርመንን ስታዩት ሌላ ነው። ሄዳችሁ ስታዩት ደግሞ ሌላ ነው። እዚህ ሆናችሁ አሜሪካን ስታዩት እረፍት የምታገኙ ይመስላችኋል። እዛ ሄዳችሁ ስታዩት ደግሞ የሞት ሽታ፣ የሞት ሽታ እስኪሸታችሁ ድረስ ትፈተናላችሁ። ምን ነው በሞትኩት እንላለን። ከባህር የወጣው ምን ነው ባህር በበላኝ ይላል። ደግሞ እንደገና እዛ የነበረውን ጣር እና መከራ እንደገና ረስቶት ያ ባህር ይናፍቀዋል። እንደገና መራገም ይጀምራል። እንደገና ጊዜውን ሰዓቱን መሳደብ ይጀምራል። አምላክ የለም ማለት ይጀምራል። ከዛ በኋላ ራቅ ከኔ ይላል። በቃ ከዛ ደግሞ እናመልከውስ ዘንድ ሁሉን የሚችል አምላክ ማን ነው? ይኸው እንደዚህ አሉ እኮ። እናመልከው ዘንድ ሁሉን የሚችል አምላክ ማን ነው? ኮሚኒዝም እንደዛ አለ፣ ሶሻሊዝም እንደዛ አለ። የፖለቲካ ዲሞክራቶችም እንደዚሁ ነው። ማን ነው አምላክ ይላሉ። ታዲያ እንዴት ትውልዳቸው ይባረክ? በምን መንፈስ? እነዚህ ያደጉ የተባሉት እኮ፣ ያደጉት እኮ እነዛ ቀድመው ትንሽ መንፈሳዊ ነገሮች ባሉበት እውነት ውስጥ የነበሩት ባቆሙት ነው። አሁን ይሄኛው እኮ የሚያድግ አይደለም፣ የሚቀጭጭ ነው። አሁን ከጥቂት ዘመን በኋላ ሁሉንም ወደ ሀገርህ ግባ የሚል ፕሮግራም ሳይኖራቸው ይቀራል። የዜግነትም ቢሰጧችሁ እኮ ወረቀቱን ለመቀበል አይቸገሩም። አይ አይ የለም አልሆነም ይላሉ። ተተኪው ደግሞ በየስልጣኑ በየማዕረጉ አንዳንዱ እንግዲህ አዳዲሱ ትውልድ ወደ ስልጣን በሚወጣበት ጊዜም የሚሰራው የራሱ የሆነ ፖሊሲና ዓላማ አለው። ስለዚህ አስቀድማችሁ በደንብ ማወቅ አለባችሁ። አስቀድማችሁ መዘጋጀት አለባችሁ። የምታጨሰው ማጨስህን አቁምና የደከምከበትን ዋጋ ከአስራት ጋር ያዝ። ዝም ብለህ ጊዜህን አታባክን። የምትጠጣው መጠጥህን አቁምና ጊዜህን ከእግዚአብሔር ጋር በማድረግ አእምሮህን እንደገና ለውጥ። ጊዜው እየተለወጠ ነው። እየጠጣህ የምትኖርበት ጊዜ አይደለም። ፋሽን የምትለዋውጭውም ፋሽንሽን ወደዛ ተይውና ጨርቅ አታብዢ። ምንድን ነው የምትለብሱት? አንድ ነገር ብቻ ነው። ሴቷውን ቤቱ ቢኬድ ጨርቅ ብቻ። ካስቀመጥነው ገንዘብ ይልቅ ያስቀመጥነው ጨርቅ ይበልጣል። ሲሄዱ ገዝቶ መምጣት ሲሄዱ፣ ይሄ ሰይጣኑ የሚያከማቸው እኮ ነው። እናንተ ሳትሆኑ አጋንንቱ የሚያከማቸው ነው። ሌላው ደግሞ አገር ቤት የሚለበስ ልብስ አይደለም እዚህ የምትገዙት። አገር ቤት የሚለበስ ልብስ አይደለም። እዚህ ሚሳኤል የሚያስመስል ልብስ ነው የምትገዙት። እውነቴን እኮ ነው። ሚሳኤል በቃ እንደው ሚሳኤል በቃ ከመሸ በኋላማ በቃ የሆነ ፍጥረት የመጣ ነው የሚመስለው። እና እንዲህ አይነት ነገሮች ላይ ገንዘባችንን ባንጨርሰው ጥሩ ነው።
የነገውን ጊዜ በበረከት እንድንወጣ የእግዚአብሔር ኃይልና ጥበብ ከኛ ጋር እንዲሆን ወደ አምልኮት መመለስ አለብን። ድንገት ይወርዳሉ እኮ ነው የሚለው። ወደ ሲኦል ድንገት ይወርዳሉ። ልጆቻቸው ማስተዋል አጥተው ይኸው በቃ የቀደሙ የሰሩትን እያፈረሱ እንዳለ አትዘንጉ፣ እኛን ጨምሮ ማለት ነው። በየትኛውም ዘመን በየትኛውም ሀገር ማፍረስ በርትቷል፣ አይምሰላችሁ። በየትኛውም አካሄድ በየትኛውም ንቁ ሰዎች አሉ በሚባልበት አገርና ስፍራ ሁሉ ሳይቀር መፍረስ እየጨመረ ነው የመጣው። ዓለም ወደ ቀውስ እየሄደች ነው። ከዲያብሎስ አገዛዝ ጋር እየተያያዘች ነው የመጣችው። ሌላው በመንፈሳዊ ሕይወትም ልክ እንደዚሁ አይነት ውጥንቅጡ የወጣ የተደነባበረ ሕይወት ስለሚበዛ በጣም ጥንቃቄ ያስፈልጋል። ተከታዮችና የሚከተሏቸው ሰዎች ባህሪያት ብዙ መንገድ ስለሚበላሽ የክፉ መንፈስ እድሎች በጣም ሰፊ ናቸው። ስለዚህ እግዚአብሔር ከኛ ዘንድ ራቅ፣ መንገድህን እናውቅ ዘንድ አንወድም፣ እናመልከው ዘንድ ሁሉን የሚችል አምላክ ማን ነው? ወይስ ወደ እርሱ ብንጸልይ ምን ይጠቅመናል ይላሉ። ምን ይጠቅመናል ይላሉ። ግን ድንገት ወደ ሲኦል ይወርዳሉ። ትልቅነታቸው ይቆማል። አሁን እንደ ሀገርና እንደ ኢኮኖሚ ሲታይ በኢሮፕ ውስጥ ብዙ መቀዝቀዝ፣ ብዙ መዋዠቅ፣ ብዙ መፈራረስ፣ ብዙ መበታተን ጀምሯል። እንደዚሁ በመንፈሳዊ ዓይን ስታዩት አደጉ የተባሉት እድገታቸው እየቆመ ነው፣ እየቆመ ነው፣ እየቆመ ነው። ትውልዳቸው በእድገት ውስጥ የሆነ ጠንቅ ነገር እየጨመረበት ነው። ክፉ መናፍስት ደግሞ ገንዘቡን እየያዘው ነው። በረከት እያሳጣቸው ነው። ሰላም እያሳጣቸው ነው። ሁሉም ብስጩዎች ናቸው። መሪዎች አብዛኞቹ ከሱስ መንፈስ ጋር የተያያዙ ናቸው። አንድ ቀን አንድ ተንኮል ለመስራት አይመለሱም። ከአጋንንት ጋር ያላቸው የልክፍትነት ባህሪያትም ልክ እንደኛው አብሯቸው ተወልዷል። ነጭ ስለሆነ ሰይጣን ይፈራው መሰለ? እንደውም መጀመሪያ እነሱን ይዞ ነው አሁን እኛን የሚያሳድደን። መጀመሪያ እነሱ አልቀዋል፣ አልቀዋል። እዚህ የሚታይ ነገር ስታይ ብቻ ያው በቃ የሚታይ ያላቸው ብለህ ነው የምታየው አንተ። እነሱ የሚያዩትን አይተኸዋል፣ ግን ምንም ዋጋ የለውም። ይኸው እንደምናየው ነው። የህይወት ዋስትና አይሰጥም። ድንገት ወደ ሲኦል ይወርዳሉ። ይሄ ነው እና ስለዚህ በዚህ ጊዜና ዘመን በደንብ ልናስተውል የሚገባ እውነቶች አሉን። እነዛ እውነቶች ብርሃንህንና እውነትህን ላክ፣ እነርሱም ወደ ማደሪያህና ወደ ቅዱስ ስፍራህ ምን ይበሉን? ይምሩን። እግዚአብሔር ብርሃኑንና እውነቱን እንዲልክ ጸልይ። ብርሃኑን ሲልክ አእምሮ ያላቸው ሰዎች ከአንተ ህይወት ኑሮ ይጀምራሉ፣ ከጓዳህ ይጀምራሉ። ከዛም መሪ ይሆናሉ፣ እስከ መሪ ድረስ ይደርሳሉ። ለአንተ ክፉን አስቀምጦ እንድትሰቃይ አይፈልግም እግዚአብሔር። ልጆቹ ስንሆን ነው። ልጆቹ ካልሆን፣ አባታችን ሁን ካላል ለአንተ የሚቀጣ፣ የሚያሳዝን፣ የማይሰማህ፣ የማያደምጥህ፣ ሁል ጊዜ መከራህን የሚፈልግ፣ ስቃይህን የሚወድ ይሆናል። ከቤት ይጀምራል መሪው። ሚስትም ባህሪዋ ይጣመማል፣ ባልም ባህሪው ይጣመማል። ከዛ በኋላ እንደ ሀገርም ሁሉም ይጣመማል፣ እንደ ሕዝብም ሁሉም ጠማማ ይሆናል። ምን ታደርገዋለህ? በቃ እንዴት ይደረጋል? አሁን እዚህ በዚህ ከተማ ስናይ ብዙዎቹ የተፋቱ ናቸው። ይኸውልህ ተጣሞ ተጣሞ ድንገት ወደ ሲኦል ይወርዳል ማለት ይሄ ነው። ድንገት ሁሉ የተፋታ ነው። ሁሉ የተጣላ ነው። ሁሉ የተናከሰ ነው። ሁሌ አዳዲስ መንገድ የሚፈልግ ነው። አዳዲስ አኗኗር ለመለወጥ የሚታገል ነው። ስለዚህ ይኸውልህ ድንገት ወደ ሲኦል ይወርዳሉ። ቆመውም እንደዛው ነው፣ ሞተውም እንደዛው ነው። ስለዚህ ብርሃንህንና እውነትህን ላክ እነርሱም ይምሩኝ። መዝሙር 42 እውነተኛ ቃል ነው። ብርሃንህ ከውስጥ ሲጀምር ታስተውላለህ። የመጀመሪያው የዲያብሎስ አገዛዝ የአንተን ውስጣዊ ሕይወት ማጥፋት ነው። ከክርስቶስ ስጋና ደም ማራቅ ነው። ከቅዱስ ቁርባን መለየት ነው። ከእግዚአብሔር በረከት እንድትወጣ ማድረግ ነው። ለምስጋና እንዳይኖርህ ጊዜ ማበላሸት ነው። ከዛ በኋላ እርሱ ሊመራህ ይወዳል ማለት ነው። እግዚአብሔር ምሕረቱንና ቸርነቱን ያብዛልን። ስለዚህ ብርሃንህንና እውነትህን ምን በል ላክ፣ እነርሱ ምን ይበሉን? ይምሩን።
ሰውን ይምሩ አይደለም ያለው። ሰውን ይምሯችሁ አይደለም ያለው። ብርሃንህንና እውነትህን ላክ። ከየት ነው የሚመጣው? ከሰማይ። እነርሱ ደግሞ ምን ያደርጉሃል ማለት ነው? ይመራሃል። አይነ ጥላ አይይዝህም፣ የሚጋርድህ ነገር አይይዝህም። እንዴት ነው እሱ? አሁን እኮ ስደተኝነትን ስታዩት አገር ቤት ያለው ነገር ደግሞ በደንብ ስታስተውሉት የቱ ይሻላል? በደንብ እንደው ስታዩት እንዴ ክብሩስ፣ ድሮ የነበረው ጸጋውስ፣ ወጥቶ መግባቱስ፣ አየሩስ ራሱ እንደው አየሩ ራሱ ነፋሱስ፣ የዛፎቹ ሽውሽውታስ ራሱ ኧረ ምኑ መቀመጫው ቀርቶ መደቡስ አይመችም ነበር? ለእኛ የሆነው የእኛ የሆነው እንዲመች ማድረግ ብቻ ነበር እኮ የሚያስፈልገው። እንዲመች የሚያደርግ ኃይል፣ እንዲመች የሚያደርግ ወገን፣ እንዲመች የሚያደርግ ቤተሰብ እና አገር፣ ጊዜ፣ ዘመን እንዲኖረን ብርሃንና እውነትህን ላክ እነርሱም ይምሩን። እንደዚህ እንደ አሕዛቡ እንዳንል ማለት ነው። እንደዚህ ድንገት ወደ ሲኦል ይወርዳሉ እንዳለው ድንገት ሲወርዱ አብረን እንወርዳለን። አሁን እንደ በፊቱ አይደለም እኮ ቀውሱ በዓለም ስለጨመረ ቀውስ ዘመን ላይ እነሱ የመጣ ቀውስ ላይ እኛንም ይነካል። እናንተ የምትደክሙትንም ተስፋ የምታደርጉትንም ይነካል እና ድንገት ይወርዳሉ ይላልና ያው እንዳለውም እንደዚሁ እየሆነ ነው ያለው። በሁለንተናዊ አካሄዳቸው ውስጥ ሰላም የለም፣ ፍቅር የለም። አመለኞች ናቸው፣ ሱሰኞች ናቸው። ሁሉም በሩን ዘግቶ የሚያለቅስ ነው። ሞት የሚናፍቀው ነው። የኪኒን ጥገኛ ነው። እንኳን እነሱ እኛም እየሆን ነው። ለዚህ ነጩ የደላውና የተመቸው እንዳይመስላችሁ፣ እነሱ እንደሚሉት እንዳንል ነው። እነሱ እንደሚያወሩት እንዳታወሩ፣ እግዚአብሔር ማን ነው እንዳትሉ፣ ድንገት ወደ ሲኦል ይወርዳሉ የሚለው ቃል እውነት ነው እና የነዛን አባባል ተከትላችሁ እናንተም እንደ ፋሽን እንዳትይዙት። ይሄ ቀውሱ የበለጠ በተናገርነው ነገር እየጨመረ ይመጣል። በጌታችን በኢየሱስ ጸጋና ሞገስ በክርስቶስ ስጋና ደም ታትመን የመንግስቱ ወራሾች እንድንሆን አምላካችን ያብቃን።